كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። አልሐምዱሊላሂ ረቢል ዓለሚን ነሕመዱሁ ወነስተዒኑሁ ወነስተግፊሩሁ ወነስተህዲህ ونعوذ بالله من شرور أنفسنا وسيئات أعمالنا من يهديه الله فلا مضل له ومن يضلل فلا هادي له أشهد أن لا إله إلا الله وحده لا شريك له وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የፕሮግራማችን ተከታታዮች፣ የአፍሪካ ቲቪ የምትከታተሉ ሁሉ ተአሙላቱን ቁርአንያ የሚለውን ፕሮግራማችሁን ዛሬም እንዲሁ እንደተለመደው ከሱረቱል ፈትህ 18 በመነሳት የምንችለውን ያህል ከእናንተ ጋራ ለመወያየት ከእናንተ ጋራ ለመማማር ተዘጋጅተናልና ቁርአናችሁን ይዛችሁ ትርጉሞቻቸውን ልጆቻችሁንም ሚስቶቻችሁንም እህቶቻችሁንም ኧረ ጎረቤቶቻችሁንም ጥሩ ቁርአን ለመቅራት ለመማማር ሰብሰብ ብላችሁ እስቲ ይህንን ደርስ እንከተለው። በተለይ በተለይ ብዙ ተፍሲር የቀራችሁ ችግር የለውም፣ ከኔ የተሻለ ስለምታውቁ አትቸጋገሩ። ግን የቁርአን ተፍሲር ያልሰማችሁ በተለይ ሴቶች፣ አብዛኞች ሴቶች የቁርአን ተፍሲር የሰማችሁ አይመስለኝም እኔ እስከማውቀው ድረስ። ልትሰሙ ግን ይገባል። ይሄ ቁርአን አንቺንም እኔንም ነው የሚያናግረው በእኩልነት። አላህ ስብሓነሁ ወተዓላ ምን ብሏችሁ ነበረ? ምንድን ነበር ያልኳችሁ ቢላችሁ ሱረቱል ፈትህ ላይ ከ18 እስከ 19 ያለው ላይ ምን ነበር መልእክት ያስተላለፍኩት ቢል ምን ልትሉ ነው? አልሰማንም። ለምን? አፍሪካ ቲቪ በራችሁ ላይ አልነበረም? ተአሙላት ቁርአንያት አልተከፈተም? ተፍሲር ቁርአን እየተሰጠ አልነበረም? ስለዚህ የዛሬውን መልእክትም እንዲሁ ተከታተሉ። አላህ ስብሓነሁ ወተዓላ በእነዚህ ሁለት አንቀጾች የሚያስታውሰን ነቢዩ ዓለይሂ ሰላቱ ወሰላም የሑደይቢያ ዕለት ቃል ኪዳን አስገብተው ነበር ሶሐባዎቻቸውን። መነሻቸው ምን ለማድረግ ነበር? የቃል ኪዳኑ ዋናው ምክንያት የሆነው ምን ነበር? ከካፊሮቹ ጋራ ዑስማን ብን አፋን ወደ መካ ሄደው ስላልተመለሱ ገደሏቸው የሚል ወሬ ስለተወራ የዑስማንን ገዳይ ለመበቀል፣ የዑስማንን ገዳይ ሳንገል ላለመሄድ፣ የዑስማንን ደም ሳንመልስ ላለመመለስ ቃል የሚገባ ከኔ ጋር ማን ነው ሲሉ የረሱል ዓለይሂ ሰላቱ ወሰላም ሰሐባዎች ሁላቸውም ቃል ኪዳን ባረጉ ቀን አብረዋቸው የነበሩ ሰዎችና የተደረገበትን ቦታ ነው የሚጠቁመን። ለቀድ ረዲየላሁ ዐኒል ሙእሚኒን ኢዝ ዩባይዑነከ ተሕተ ሸጀራ። አላህ ስብሓነሁ ወተዓላ ተደስቷል ስለ ሙእሚኖች አለ። ረዲየላሁ ዐኒል ሙእሚኒን አይ ረዲቱ፣ እኔ ተደስቻለሁ። ላ ቢስሚል ጀላላ ረዲቱ ማለት ይችላል እኮ አላህ። ላ ረዲየላህ አላህ ደስ ብሎታል ብለህ ንገር። ዐኒል ሙእሚኒን ስለ ሙእሚኖች ደስ ብሎታል። መቼ? ኢዝ ዩባይዑነከ ተሕተ ሸጀራ፣ እዚያች ዛፍ ስር ሁላቸውም ቃል የገቡ ቀን ነቢዩ ዓለይሂ ሰላቱ ወሰላም ዛፍ ስር ሆነው ነበር። ይሄንን መን ዩባይዑኒ ያሉት ማን ነው ሙባይዓ የሚያደርገኝ ሲሉ የሆነች ዛፍ ቁርቁራ ዛፍ ስር ነበሩ። ሁሉም ግር ብሎ ከያለበት መጥቶ ተረባረበ እሳቸውን ቃል ለመግባት። ፈዓሊመ ማ ፊ ቁሉቢሂም፣ አላህ ስብሓነሁ ወተዓላ በልባቸው የያዙትን ለነቢዩ ክብር፣ ለአላህ ጥሪ፣ ለዑስማን ፍቅር፣ ለኢስላም መስዋዕትነት ለመክፈል ውስጣቸው የያዙትን አላህ አወቀ።
ፈአንዘለ ሰኪነተ ዐለይሂም በእነሱ ላይ አላህ እርካታውን ጸጥታውን አወረደላቸው። ወአሳበሁም ፈትሐን ቀሪባ ቅርብ የሆነ ፈትህን ደግሞ ድልን ሰጣቸው አላህ። ወመጋኒመ ከሲራ ሌሎችንም ደግሞ ከጠላት የሚወሰዱ ንብረቶችንም ቃል ገባላቸው። ያኹዙነሃ ወደፊት የሚይዟት የሆነ ወካነ አላሁ ዐዚዘን ሐኪማ አላህ ስብሓነሁ ወተዓላ አሸናፊ ነበርና ማን ያሸንፈዋል አላህን? አላህ ጋር የገጠመ ተሸናፊ መሆኑ እንኳን አላህ ጋር አይደለም ከአላህ ወዳጆች ጋር የተጣላ ሄዶ ሄዶ የመጨረሻ ፍርም የሚበላው እሱ ነው። መን አዛኒ ወልየን ፈቀድ አዘንቱሁ ቢልሐርብ የኔን ወዳጆች ነካ ያረገ ትንሽም ቢሆን ተንኮስ ያደረጋቸው እኔ ጋር ጦርነት አወጃሉ አለ አላህ Subhanahu Wa Ta'ala። ከሱ ጋር ጦርነት ያወጀ ደግሞ እንግዲህ ያው ምን እንደሆነ ያውቃል። ሐኪመን ጥበበኛ ነው። መቼ ማን እንዴት ማሸነፍ እንዳለበት ያውቃል። እንዲያው ወዲያው ዝም ብሎ እንዲህ ሲሉት እልም ተነስ ሲሉት የሚነሳ ማድረግ ይችላል ለነብዩ አለይሂ ሰላቱ ወሰላም። ላ እንደዚህ ከሆነማ ዝም ብሎ በቃ የነብዩ ጥረት የሰሐባዎቹ የሙስሊሞቹ ጥረት አይገኝም። ትልከ الጀነቱ التي أورثتموها بما كنتم تعملون ያለን የምንፈልገው ጀነትን ላናገኝ እንችላለን። إذ يبايعونك تحت الشجرة ያቺ ዛፍ የምትባለዋ ዛፍ ትታወቅ ነበር በሰሐባዎች ዘንድ እስከ ዑመር ኺላፋ ድረስ። በኋላ ሰሐባዎች በዚህ አካባቢ ሲያልፉ ይህች እኮ ዛፍ እንዲህ ናት፣ ይህች እኮ ዛፍ ናች እንዲህ እያሉ አጠገቧ ቁጭ ማለት የሆነ ነገር ማስታወስ፣ አንዳንዱ አንገቱን ደፍቶ ማለት ጀመረ። አንዳንዱ ምናምን ኦሆ ይህች ዛፍ አደገኛ ልትሆን ነው አሉ። ብዙ ዛፎች ብዙ እንጨቶች አሉ እኮ እንኳን እንዲህ ትልቅ ተአምር የተሰራበት አይደለም ሸኾቹ ቁጭ ብለውበታል ብሎ በየዛፉ ስር የሚቀመጥ አይጠፋም። የለም ይታረድለታል፣ እንዲያውም ገመድ ይታሰርለታል አሉ። ዑመር ብን ኸጣብ ይችን ፈርተው ነዋ በጥሰው ጣሉ። ቁረጡ ያችን ዛፍ አሉ። ቁረጧት ትጥፋ፣ አድራሻዋን አጥፉ አሉ። ለዚህ ነው እኮ የመሻይኽ መቃብር ላይ ዶሪሕ አትስሩ የምንለው። እንዲያውም መቃብራቸው ስማቸው ሁሉ መጻፍ የለበትም። ስማቸው ከተጻፈ ሰው ይሄዳላ። አይ ጉድ፣ አይ ያልታደለ የዚህ ሀገር ህዝብ የተረገመ ዶሪ ሳይሰራ እኮ ነው፣ እሳቸውን ሳይከተል እኮ አይደለም የተረገመ የሚባለው። አሁን እንዲህ እንደው እንደማንም ሰው እንደው አፈር ላይ ጣል አድርጓቸው ይመለስ። ግን እኮ ሲያነዳቸው የነበረ ነው። ሼኽ ወሊ ረሕመቱላሂ ዐለይህ የኛ ሀገር ሰው አሉ ሲኖሩ ያነዳል፣ ሲሞት ያነድላቸዋል አሉ። ሲያቃጥላቸው ይኖርና ሲሞቱ እንግዲህ አድረው እሳጭስ ኧረ ያለ ጭስ አይጠሩም ስማቸው ይላል። ዛፎች እነዚህ አሳሮችን ተከታትሎ ቅርሳ ቅርስ ምናምን እያለ የሚከታተል ሰው ዱዕፈ ልኢማን የውስጡ ችግር ያለበት ሰው ነው። ይህ ከጌታው ጋር ሙሉ በሙሉ ግንኙነቱን ያላስተካከለ ሰው ነው። ገታ ይሁን ኮምበልሻ ይሁን አላህ ቢጠራሽ አይልም። የግድ ለምን ገታ መሄድ አስፈለገ? ገታ ቀብር ጋራ ምንድን ነው የሚያደርገው? ይህን ጊዜ እኮ አያቶቹ ሰይዱል በአን ሲያስቸግር የነበሩ ይሆናል። ለማንኛውም እነዚህ እንዲህ ያሉ ታሪካዊ ምናምኖች ነገሮች የሚባሉት ጥንቃቄ ካልተደረገባቸው በስተቀር አደጋ ናቸው። ዛፍ እንኳን ሳይቀር። በያኑ ፈድል አህሊ በይዓተ ሪዳን፣ በይዓተ ሪዳን ረዲየላሁ ስላለ አላህ ይችን በይዓ ምን ብለው ሰየሟት ታሪኮቹ ሙፈሲሮቹ? በይዓተ ሪዳን የአላህ ውዴታ ይፋ የታወጀበት ቃል ኪዳን። ሱብሓነላህ፣ ዑለማዎቹ የሙስሊሞቹን ብላጫ ሲቆጥሩ አንደኛ አልዓሸረ አልሙበሸሩነ ቢልጀና ናቸው አሉ። ከዚያ ቀጥሎ አህሉል በድር ናቸው አሉ። ከዚያ ቀጥሎ ሶስተኛው አህሉ በይዓት ሪዳን ናቸው አሉ። እንዲህ አህሉ በድር ሙተዋል፣ ቆስለዋል፣ ተመተዋል። አልዓሸረ አልሙበሸሩን ቢልጀና ወይም في ወቅት እስራር ዳዕዋ ላይ የተገኙ ሰዎች ብዙ አዛ ደርሶባቸዋል። አህሉ በይዓት ሪድዋን ጦርነት አልተካሄደ፣ ምን አልተካሄደ። ለምንድን ነው ይህን ክብር ያገኙት?
በምን ይመስላችኋል? በንያቸው ቆርጠዋላ። እዚህ እኮ ነው አጠገባቸው ናቸው እኮ ያሉት። መኮች እንዲያው ያለ የሌለውን ሰው በሙሉ ውጡና አንድ ጊዜ እናጥፋቸው ቢሉ ስብስብ ብለው ሊያጭዷቸው ይችሉ ነበር። ላ የፈለጉትን ያርጉ፣ ወንድማችንንማ ሬሳውን ጥለንማ አንሄድም አሉ። ወዲያውኑ አላህ ፈረጃውን አመጣ፣ ዑስማንን አምጥቶ አይደል? ግን በዚህች አጋጣሚ ላይ ነይተዋት የነበሩ ንያ የታደረሰቻቸው ሶስተኛ አራተኛ ደረጃ ላይ እንዲቀመጡ ረዲየላሁ ተዓላ አንሁም። ለቀድ ረዲየላሁ እኮ ነው عن المؤمنين إذ يبايعونك تحت الشجرة። እንዲህ ያሉ አጋጣሚዎች አሉ። አላህ ይወፍቀን። የአላህን ሪዶ አረጋግጦ በቃ ذكاء عمر وقوة فراسته إذ أمر بقطع الشجرة خشية أن تعبد። የዑመርን ብልህነትና የወደፊት አርቆ ሐሳቢነትንም ከዚች ከዛፏ ታሪክ ጋር እናያለን። ለምን ወደፊት ትመለካለች እች ዛፍ በጥሳችሁ ጣሉልኝ አሉ። وكم عبدت من أشجار في أمة الإسلام في غيبة العلماء وأهل القرآن። ዑለማዎቹ ሳይሰሙ የቁርአን ሰዎች ችላ ተብለው ስንት ዛፎች ተመልከዋል አለ። ሼክ ጀዛኢሪም የሚያውቋቸው ዛፎች አሉ ማለት ነው። ወደኛ ሰፈር ብቅ ቢሉማ ስንት ነበር የሚያወሩልን። مكافأة الله تعالى للصادقين الصابرين المجاهدين من عباده المؤمنين بخير الدنيا والآخرة። አላህ ስብሓነሁ ወተዓላ እኛን ታግሰው የፈለገው ነገር ይምጣ ብለው ጸንተው የአላህን ዲን ከፍ ለማድረግ የአላህን ትእዛዝ ለመተግበር መስዋዕት የከፈሉትን ሁሉ አላህ ሽልማት አላህ ክፍያ እንደሚሰጣቸው አይተናል። ለቀድ ረዲየላሁ ዐኒል ሙእሚኒን ኢዝ ዩባይዑነከ ተሕተ الشجرة። ወዐደኩም ላሁ መጋኒመ ከሲራ ተእኹዙነሃ። አላህ ስብሓነሁ ወተዓላ ብዙ ንብረቶችን ብዙ ሀብቶችን ከጠላቶች እንደምትወስዱ ቃል ገባላችሁ። ፈዐጀለ ለኩም ሃዚሂ ይችን ለእናንተ አፋጠነላችሁ። ወከፈ አይዲየ ናሲ ዐንኩም የሰዎችን እጅ ከእናንተ ላይ ተከላከለላችሁ አላህ። ወሊተኩነ እንድትሆን አየተን ሊልሙእሚኒን ለሙእሚኖች ተአምር እንድትሆን ነው። ወየህዲየኩም ሲራጠን ሙስተቂማ ቀጥ ያለውን መስመርም እንዲከተሉ ነው። ወኡኽራ ሌላም አለች ለም ተቅዲሩ ዐለይሃ እስካሁን ያልቻላችሁባት የሆነች ቀድ አሓጠ ላሁ ቢሃ አላህ ስብሓነሁ ወተዓላ ግን በእሷ አካቦባት የሆነች አለች። ወካነ አላህ ዐላ ኩል ሸይእን ቀዲራ አላህ ስብሓነሁ ወተዓላ ሁሉን ነገር ማድረግ ቻይ ነውና። ወለው ቃተለኩም አለዚነ ከፈሩ እነዚያ ከሃዲያን ቢዘምቱባችሁ ጦር ቢገጥሟችሁ ኑሮ ለወለው ልአድባር ጀርባ ነበር የሚሰጧችሁ፣ መቋቋም አይችሏችሁም ነበር። ثم لا يجدون وليا ولا نصيرا ዘመድም ረዳትም የባዕድ ረዳትም አያገኙም ነበር። ሱነተ ላህ التي قد خلت من قبل ይሄ ልምድ እኮ የአላህ ስብሓነሁ ወተዓላ በሌላ ጊዜ ከዚህ በፊት ለብዙ ዘመናት የተደጋገመውን ልምድ ይመስላል። ወለን ተጅደ ሊሱነት ላህ ተብዲላ የአላህን ተለምዶ መቀየር የሚችል ማንም የለም፣ አታገኝም፣ ሲለወጥ አታይም። ወሁወ አለዚ አላህ ማለት ያ ጌታ ነው። ከፈ አይዲየሁም ዐንኩም ከነሱ አይዲየሁም ዐንኩም የእነሱን እጅ ከናንተ የከለከለላችሁ፣ ወአይዲየኩም ዐንሁም የእናንተን እጅም ከነሱ የከለከለ ነው። መቼ? ቢበጥኒ መከተ ሚን ባዕዲ አን አዝፈረኩም ዐለይሂም በመካ መሃል መካ ላይ ካስቻላችሁ ካገኛችኋቸው በኋላ ማርካችኋቸው እንዳትገሏቸው እንዳትጨፈጭፏቸው ያደረጋችሁ እሱ ነው። ወካነ አላሁ ቢማ ተዕመሉነ በሲራ አላህ ስብሓነሁ ወተዓላ የምታደርጉትን ነገር ሁሉ የሚያጌታ ነውና ይላል። ወዐደኩም ላሁ መጋኒመ ከሲራ ማለት ወአሳበሁም ፈትሐን ቀሪበን ወመጋኒመ ከሲራ የእኹዙነሃ ብሎ ሰሓባዎችም ሌሎችም ሰዎች በጣም ጉጉት እንዲያድርባቸው አደረገ።
እውነት ከዚህ ከፈቱ መካ በኋላ ሌሎች አጋጣሚዎች ይኖሩ ይሆን? ከኸይበር ገኒማ በኋላ ሌላስ ገኒማ ልናገኝ እንችል ይሆን የሚል ጥያቄ ሊያስነሳ ይችላል። እና አላህ ስብሓነሁ ወተዓላ ምን አለ? ወዐደኩም ላሁ መጋኒመ ከሲራ ተእኹዙነሃ ብሎ ነገረን አላህ። ሁለተኛው በእነዚህ አንቀጾች ላይ ወዐደኩም ላሁ መጋኒመ ከሲራ ተእኹዙነሃ ፈዐጀለ ለኩም ሃዚህ ይችን ገኒመት ኸይበር የኸይበርን ጉዳይ ለእናንተ አፋጠነላችሁ እንደ ካሳ እንድትሆናችሁ። ወከፈ አይዲየ ናስ ዐንኩም አይሁዶች በእናንተ ላይ ወረራ እንዳያካሂዱ ተከላከለላችሁ አላህ። አይ አይዲ ልየሁድ ሐይሱ ሀሙ ቢልጋራ ዐላ ቡዩት الصحابة ወፊሃ አዝዋጅሁም ወአውላድሁም ፈሰረፈሁም ላሁ ዐንሁም። አላህ ስብሓነሁ ወተዓላ ይህንን አቆመላችሁ ይላል። ሊተኩነ አየተን ልልሙእሚኒን ይሄ አይሁዶችን ያንን መጥፎ ዕቅድ አቅደው በሙስሊሞች ላይ ወረራ እንዳያካሂዱ ማስቀረቱ ለአማኞች ትልቅ ተአምር እንዲሆን ነው። ምንም አቅም አልነበራቸውም። እነሱ ኸይበር ነው ያሉት። በዚህ በኩል መጥተው መዲና ላይ ያሉ ሴቶችን፣ ህፃናትን፣ ንብረቶቻቸውን ሊወሩ የሚችሉበት አጋጣሚ ነበር። አላህ አከሸፈባቸው ነው የሚለው። ወኡኽራ ለም ተቅዲሩ ዐለይሃ ማለት ገና ትላልቅ አገሮች በቁጥጥር ስር የምታውሉት አለ። ፋሪስና ሩም ነዋ። ገና ወደፊት በእጃችሁ የምታውሏቸው አሉ። ቀድ አሓጠ ቢሃ አላህ ስብሓነሁ ወተዓላ የሚያውቃት እናንተ የማታውቁት ማለት ነው። መኮች የሑደይቢያ ቀን ዘመቻ ዘምተውባችሁ ቢሆን ኑሮ እንኳን ወለው ቃተለኩም አለዚነ ከፈሩ ለወለው አድባር፣ አላህ ፍርሃት ውስጣቸው ስለጣለባቸው አይቋቋማችሁም ነበረ። ለንሃዘሙ አማመኩም ወአዕጦኩም አድባረሁም ተድሪቡነሃ። ሱብሓነላህ። በቃ ታስቧል ታስቧል ነው። አላህ ስብሓነሁ ወተዓላ ቃል የገባላቸውን ገኒማ በየአጋጣሚው በየጊዜው ለሙስሊሞች ያሳካላቸው መሆኑን የመጨረሻው ፍቱሓት ልእስላሚያ የት እንደደረሰች ታሪኩን ያየ ሰው የዚህን ቁርአን ማንነት፣ እውነታነት፣ ገቢራዊነት ያሳያል። አላህ ስብሓነሁ ወተዓላ ሙእሚኖችን ከኋላም ከፊትም ከቀኝም ከግራም የሚጠብቃቸው መሆኑን የኸይበር ዕለት የአይሁዶችን ተንኮል እንዳከላከለላቸው ያመለክተናል። የአላህ ስብሓነሁ ወተዓላን ወዳጆች የሚዋጉ ሰዎች ሁልጊዜ ለጊዜው የተሳካላቸው እንኳን ቢመስላቸው የኋላ ኋላ የሚሸነፉ መሆኑን ከዚሁ ሊረዱ የሚገባቸው መሆኑን ያስተምረናል። የዛሬው ትምህርት እዚህ ላይ ይቁም። በሚቀጥለው ቀን የሚቀጥሉትን አንቀጾች ይዘን እስከምንገናኝ ድረስ ደህና ሁኑ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።